ሰለም እርግማን ነው። እንግዲህ የረጋሚዎች ሁሉ እርግማን ነው። በጅብሪል ዱዓ አድራጊነት በነቢ ሙሐመድ ሰለም አሚን ባይነት የተደረገ ዱዓ ረመዳን ጋር ተገናኝቶ ያልተማረ ሰው አላህ ከእዝነቱ ያውጣው ብሎ ያሉበት ነው። መገናኘት ብቻ አይደለም፣ መጠቀም ነው። ይህንን እድል መጠቀም ያልቻለ ሰው በህይወቱ ከዚህ በላይ ከሰረ ተብሎ የሚታሰብ ሰው አይኖርም። እኛስ ያለፉት ረመዳኖች በህይወታችን ውስጥ ምን ተጽዕኖ መፍጠር ቻሉ? ምንን ማረጋገጥ ቻሉ? ተቅዋም በትክክል ወደኛ ልብ ውስጥ አምጥተው ከሆነ እድለኞች ነን። ካልሆነ ግን የአሁኑን ረመዳን የመጠቀም ኃላፊነት በሁላችንም ላይ አለ። ይህን ጊዜ እንጠቀም። ረመዳንን እንዴት አድርገን አስተናግደን እንዴት ተለውጠንበት እንውጣ የሁላችንም የቤት ስራ ሊሆን ይገባል። ከሌሎች ረመዳኖች የተለየ ረመዳን እናድርገው። በአዲስ ማንነት በአዲስ መንፈስ ይህን ረመዳን እንቀበለውና ህይወታችንን ከ routine ከሆነ ከልምድ ኢባዳ ወደ አምልኮት ኢባዳ እንለወጥ። ዛሬ ሶላቱንም በልምድ እንሰግደዋለን። ምናልባት ወቅቱን ጠብቀን ስለምንሰግደው ሩህ ሶላት ከውስጣችን ጠፍቷል። ጾሙን እንጾመዋለን። የመራብና የመጠማቱን ዋጋ እናየዋለን። ነገር ግን ጥቅሙን አጥተነዋል። የጾምን ማዕና ውስጣችን ሊፈጥረው የሚገባውና መገንባት ያለበትን ማንነት ግን በውስጣችን ላይ አጥተነዋል። ትክክለኛ ጿሚዎች ለመሆን እንነሳ። እኔ አንድ የመጨረሻ ረመዳንን ስንቀበል ምን አይነት ጿሚዎች ሆነን መውጣት አለብን የምትለውን የመጨረሻ መልእክት አስተላልፌ ነው ዛሬ መልእክቴን የማቋጨው። ኢማም ገዛሊ ረሕመቱላህ ዐለይህ ጾመኞችን በሶስት ይከፍሏቸዋል። የመጀመሪያው ጾመኛ ሰውም አዋም ይሉታል። የአዋሞች አጠቃላይ ማህበረሰቡ ጾም ይሉታል። ከረሃብ ከምግብና ከመጠጥ የሚከለከሉ ሰዎች ግን አይናቸው ስራ ያልፈታ፣ እጃቸው ስራ ያልፈታ፣ አካላቸው ስራ ያልፈታ፣ ያው አሁንም ከትዕዛዙ የሚያፈነግጥ ሰዎች ማለት ነው። አዋም የምግብ አድማው ላይ የሚገኙ የረሃቡን ውጤት ብቻ የሚጎናጸፉ እነዛ ሰዎች የጾሙ ዋጅብ አይኖርባቸውም፣ ቀዷ አይኖርባቸውም። ጾሙን ጾመውታል። የመጠቀሙ እድል ግን ጠፍቷል። ሁለተኛው group صوم الخواص ነው። የልዩ ጿሚዎች ጾም አለ። አይናቸው ተቆጥቧል፣ እጃቸው ተሰብስቧል፣ አካላቸው ለአላህ እጅ ሰጥቷል። ሁሉን ነገር ከሐራም ተቆጥበው የሚጾሙ ጿሚዎች ናቸው። እነዚህ የልዩ ጿሚዎች ይሏቸዋል። በሶስተኛ ደረጃና የመጨረሻው የሚሰጡትና የመጨረሻው አይነትን ሰዎች ሲገልጿቸው خواص الخواص ይሏቸዋል። የልዩ ልዩ ጿሚዎች ይሏቸዋል። እነዚህ የልዩ ልዩ ጿሚዎች አካላቸውን አይደለም፣ አይናቸውን፣ እጃቸውን አይደለም፣ ልባቸውን ለአላህ ወቅፍ ሰጥተዋል። አላህን እንጂ የማያስብ ልብ፣ ወደ አላህ እንጂ የማይሄድ ልብ፣ ወቅፍ የተሰጠ ለአላህ ስጦታ የተሰጠ ልብ ይዘው የሚቆሙ በሙሉ ማንነታቸው ረመዳንን ተቀብለው ሀያታቸውን ከአላህ ጋር የሚያቆራኙ የሆኑ ሰዎች እነዛ ጿሚዎች በትክክል አላህ ዘንድ ያን ጊዜም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነት ላይ ረያን የሚባል በር አለ ጾመኞች ብቻ የሚገቡበት ብለዋል። ይሄ ማለት ምን ማለት ነው? ረያን አንድ ሁሉም ሰው ጾሟል። ብዙ ጊዜ ሶላት የማይሰግዱ ብዙ ሰዎች ይገኛሉ። ሐጅ የማያደርጉ ብዙ ሰዎች ይገኛሉ። ጿሚ ግን አብዛኛው ሰው ይጾማል። ሁሉም ሰው ይገባበታል ማለት ነው አይደለም። للصائمين ነው የተባለው፣ ለጾመኞች ነው የተባለው። ለዛም ነው ረይ የተባለ ስምም የተሰጠው። የተከለከሉ ለአላህ ሲሉ ሁሉ ነገራቸውን የከለከሉ፣ ዛሬ ግን እናንተ ልቅ ናችሁ የሚባሉ ሰዎች ያን ጊዜ የታለ ጿሚዎች ተብለው የሚፈለጉ ጾሙን የጾሙ የረሃብ አድማውን የመቱ ሳይሆን ማንነታቸውን የቀረጹ፣ ስብዕናቸውን ያነጹ፣ አኽላቃቸውን በዚህ በጾም ተርቢያ ውስጥ ያሳለፉና በአላህ ትእዛዝና ድንጋጌ ውስጥ የኖሩ ሰዎች እነዛ ጿሚዎች የታሉ ይባላሉ። አላህ أين الصائمون ብሎ በረያን በር ላይ ከሚጠራቸው ሰዎች አላህ ያድርገን። ረመዳንን ተገናኝተው በረመዳን ተጠቅመው ከሚወጡት የአላህ ደጋግ ባሮች አላህ ያድርገን። አላህ ይወፍቀን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።